ይዘነው የመጣነው prototype ነው። በሀገራችን ላይ አብዛኛው መሬቶች አሲዳማ ናቸው። እህል ለማብቀል አይሆኑም። እነዛ ጾም እያደሩ ያሉ መሬቶችን ለማከሚያ እንዲሆን ያዘጋጀነው ማሽን ነው። ይሄ የራሳችን ፈጠራ ነው።
ከምናመርታቸው የቡና መቁያዎች 5 ኪሎ ያክል በአንድ batch መቁላት ይችላል። እስከ 30 ደቂቃ ባለው ጊዜ ውስጥ 5 ኪሎ የቡና ቆልቶ ማዘጋጀት ይችላል።
አዎ፣ ይሄኛው በቆሎ መፈልፈያ ነው። በሰዓት እስከ 40 45 ኩንታል መፈልፈል ይችላል። በዚህ በሚፈለፈልበት ጊዜ ፍሬዎቹ የመሸረፍ ነገር አይኖርም።
እዚህ ጋር ደግሞ የምናያት ሙሉ ከ stainless steel የተዘጋጁ የ food processor ማሽኖች ናቸው። ቃሪያ፣ ቆጭቆጫ ለማዘጋጀት፣ ለገበያ product ሊሆኑ የሚችሉ፣ ለጁስ ቤቶች በቀላሉ እስከ 10 ኪሎ በ5 ደቂቃ ውስጥ መፍጨት የሚችል የመፍጫ ማሽኖች ናቸው።
ይሄ የጤፍ መውቂያ ማሽን ነው። ጤፍ ብቻ ሳይሆን ስንዴም ገብስም ይወቃል። Multi crop thresher ይባላል። እህሉ በዚህ በኩል ነው የሚገባው። ትልልቁ ጭድ በዚህ ይወረወራል። እብቅና ትንንሽ ስብርባሪ ከኋላ በኩል ንፋስ አለው፣ በዚህ በኩል ይወረወራል። የተጣራ እህል በታች በኩል ይወጣል ማለት ነው።
ይሄ ከአሉሚኒየም የተሰራ መሶብ አገልግሎቱ ለሶስት purpose ነው። እኛ ስንሰራው፣ ዲዛይን ስናደርገው መጀመሪያ የእንጀራውን quality ጠብቆ ለተወሰነ ቀን እንዲቆይ፣ የእናቶቻችን የእህቶቻችንን ድካም እንዲቀንስ፣ እዚህ ላይ ሌላ መለስተኛ ፓትራ አድርጎ ውሃ ውስጡ በመሙላት ያንን መሸፈንና እሳት ላይ መጣድ ይቻላል። ይሄ ከኛ የሚገዛው ሰው የሚያገኘው advantage ምንድን ነው? ከገዛው በኋላ ጥገና ሊሆን ይችላል፣ የምክር አገልግሎት፣ የእድሳቶችም ሊሆን ይችላሉ። እነሱን በአግባቡ ማግኘት ይችላል።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሀሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም ተመልካቾቻችን፣ እንደምናላችሁ። በዛሬ ዝግጅታችን የእኛ ምርት ለእኛ በሚል መሪ ቃል የተዘጋጀው ኤግዚቢሽን ባዛር ላይ ነው የምንገኘው። እንግዲህ እዚህ ላይ እየተዘዋወርን ምን አይነት የእኛ ምርቶች እንዳሉና ለእናንተም ደግሞ ለቢዝነስ የሚያገለግሉ ምን አይነት እቃዎችን እንደምታገኙ እየተዘዋወርን የምናሳያችሁ ነው የሚሆነው። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
አብሮ ይስጥልን።
እስቲ በቅድሚያ እንተዋወቅ። እንግዲህ የእኛ ምርት ለእኛ በሚል ኤክስፖ ላይ ነው እና የተገናኘነው። በቅድሚያ ስሞትንና የስራ ድርሻዎትን አስተዋውቁኝና ምን ይዘው እንደቀረቡ ደግሞ እናወራለን።
እሺ፣ እኛ የመጣነው ከማዕከላዊ ክልል ከወልቂጤ ከተማ ነው። እኔ አቡበከር ዳውድ እባላለሁኝ። የተጨነን ብረታ ብረትና ማሽነሪ ስራ አስኪያጅ ነኝ። የእኛ ስራችን manufacturing ዘርፍ ላይ ሆኖ አብዛኛውን ጊዜ የምንሰራው ማሽነሪዎች ነው። ከማሽነሪዎች ደግሞ ወደ ግብርና መሳሪያዎች ላይ እናመዝናለን። የተለያዩ ፈጠራ ስራዎች ነው የምንሰራው።
በጣም ጥሩ። እስቲ እዚህ ጋር አንድ ማሽን ይመለከታለሁኝ እና ይህ ማሽን ምንድን ነው ተግባሩ፣ ምንን ለማከናወን የሚሆን ነው የሚለውን ያስረዱኝ እስቲ በጥቂቱ።
በጣም ጥሩ። ይሄ ይዘነው የመጣነው prototype ነው፣ sample ነው እና በእኛ በኢትዮጵያ በሀገራችን ላይ አብዛኛው መሬቶች አሲዳማ ናቸው። ማለትም ጨዋማ አፈሮች እህል ለማብቀል አይሆኑም እና እነዛ ደግሞ አፈሮቹ soil treatment ይባላል። አፈሩ መታከም አለበት። የሚታከመው ደግሞ በኖራና በተለያዩ መድኃኒቶች በመታገዝ ቦታው ላይ በመርጨት ነው። እነዛ ጾም እያደሩ ያሉ መሬቶችን ለማከሚያ እንዲሆን ያዘጋጀነው ማሽን ነው። ይሄ የራሳችን ፈጠራ ነው። አንድ ሶስት አራት ቦታ ላይ ለሙከራ ሄዶ ውጤታማ ሆኗል። እንደሚያስፈልገው መጠን እቺ በአነስተኛ walking tractor ነው የምትጎተተው። ለትላልቅ ትራክተሮች ደግሞ size ኡን ጨመር ተደርጎ ይሰራል እና ለገበሬዎቹ ችግር ፈቺ ነው ብለን ያዘጋጀነው ማሽን ነው።
ጥሩ። እንግዲህ የተገኘንበት ዋነኛው ኤክስፖም የተዘጋጀበት የእኛን ሀገር ምርት ለእኛው ሀገር የህብረተሰብ ክፍሎች ነው እና እነዚህም ማሽኖች በማምረታችሁ ለሀገር ምን ጠቀሜታ አለው ብላችሁ ታስባላችሁ? እርስዎም በግሎ ምን ያስባሉ? እንደ ተቋምም።
የሀገራችንን ምርት እንጠቀም በሚባልበት ጊዜ ዋናው አንደኛ የውጭ ምንዛሪ እናድናለን። ሁለተኛ ለወጣቱም ይሁን ለሌላውም የስራ እድል እንከፍታለን። እኛ ብቻችንን አይደለም የምንሰራው፣ የግዴታ ሊያግዙን የሚችሉ ሰዎችን እንፈልጋለን። ከዛ በተጨማሪ በየፖሊቴክኒክ ትምህርት ቤቶች የተመረቁ የተለያዩ ወጣቶችንም ሴቶቹንም ህብረተሰቡንም አሳትፈን ወደ ስራ ይገባሉ። የስራ እድል ፈጠርን ማለት ነው ከውጭ ምንዛሪ ውጭ። ይሄ ራሱ ቀላል አይደለም።
እውነት ነው። እንግዲህ ሌሎችም እየተመለከትኩኝ ነው። እነሱንም እንመልከታቸውና የተወሰነ ያብራሩልኛል።
በጣም ጥሩ።
እሺ።
ይሄ የጤፍ መውቂያ ማሽን ነው። ጤፍ ብቻ ሳይሆን ስንዴም ገብስም ይወቃል። Multi crop thresher ይባላል እና post harvesting machinery ከሚባሉት አነስተኛና ተንቀሳቃሽ በ self engine በራሱ ሞተር የሚሰሩ መውቂያ ናቸው። እነዚህ ማሽኖች ለገበሬው ከዚህ በፊት በከብቶች የሚወቃውን ብክነትም የነበረውን የህፃናትና የሴቶች ጉልበት ብዙ ይባክን ነበረ። ምክንያቱም ያው አባወራውን ለማገዝ ሲባልና በስራውም ለመሳተፍ ያንን ያዳነ፣ ከዛ በሚወቃበት ጊዜ ምርቱ ብክነት ሳይኖረው በአጭር ጊዜ ውስጥ ለመጨረስ የሚረዳ ማሽን ነው።
ጥሩ። በየት በኩል ነው እህሉ ገብቶ የሚወጣው?
እህሉ በዚህ በኩል ነው የሚገባው። በዚህ በኩል በሚገባበት ጊዜ ትልልቁ ጭድ በዚህ ይወረወራል። እብቅና ትንንሽ ስብርባሪ ከኋላ በኩል ንፋስ አለው፣ በዚህ በኩል ይወረወራል። የተጣራ እህል በታች በኩል ይወጣል ማለት ነው። ስለዚህ ከዚህ የሚወጣው ጭድ በደንብ ስለሚሰባበር ለከብቶች መኖ ይውላል። ከብቶች በደንብ የተሰባበረውን ጭድ ስለሚጠቀሙ ማለት ነው።
ጥሩ። አሁን ይሄኛው ብዙዎችም በገጠራማው አካባቢ ላይ ላሉት ለጉልበት ለመቀነስም በጣም ምርጥ የሚባል አይነት የማሽን አይነት ነው እና ሰዎች ቢፈልጉት በምን ያህል ዋጋ ነው ማግኘት የሚችሉት?
እንግዲህ ይሄ ማሽን ከነ ሞተሩ በጠቅላላ በ150 ሺህ ብር እስከ 160 ሺህ ብር ድረስ ያገኙታል። ምክንያቱም የሞተር ዋጋ ብዙ ጊዜ ከፍ ዝቅ ስለሚል።
ጥሩ። በ three phase ነው የሚሰራው ወይስ?
No፣ በነዳጅ ነው የሚሰራው። ኤሌክትሪክ አይፈልግም። በናፍጣ ወይንም በቤንዚን የሚሰራ ሞተር መጠቀም ይቻላል።
ጥሩ። እሺ፣ እችን ደግሞ እንመልከት።
አዎ፣ ይሄኛው በቆሎ መፈልፈያ ነው። እቺ በቆሎ መፈልፈያ አዲስ ያወጣናት ሞዴል ነች። ከዚህ በፊት ሌላ ሞዴል ነበር። ይሄ 2017 ነው። ባለ sucker ነው። እብቁን ለማውጣት የሚረዳ ነው። በሰዓት እስከ 40 45 ኩንታል መፈልፈል ይችላል። እና በዚህ በሚፈለፈልበት ጊዜ ፍሬዎቹ የመሸረፍ ነገር አይኖርም። ያም ለምን ይረዳል? በጎተራ ውስጥ ለማስቀመጥ በሚፈለግ ጊዜ የተሸረፈ አንድ በቆሎ ካለ እንዲነቅዝ ያደርገዋል። ስለዚህ በዚህ መፈልፈሉ አንደኛ ጊዜ፣ ሁለተኛ ጥራት፣ ቅድም የጠቀስኳቸው ደግሞ የልጆችና የሴቶችን ጉልበት ከማዳን አንጻር ተመራጭ ነው።
በጣም ጥሩ። ይሄም የሚሰራው በነዳጅ ብቻ ነው?
በናፍጣም በቤንዚንም የሚሰራ ሞተር መጠቀም ይቻላል። በኤሌክትሪክም ላድርገው ብል ይቻላል። ግን ወደ እርሻ ቦታ በሚወሰድበት ጊዜ ኤሌክትሪክ ላይገኝ ይችላል። ይሄ ግን ማንኛውም ሜዳ ላይ በራሱ የሚነሳና የሚሰራ ስለሆነ እንደዛ ሊጠቀሙበት ይችላሉ። አሁን ወደዚህ ለዚህ ባዛር ይዘን የመጣናቸው ሶስት እቃ ለ sample ነው። ምክንያቱም አንደኛ ባዛር ነው፣ ሁለተኛ ቦታው የሚመችም አይደለም። ወደ ወርክሾፓችን ቢመጡ ደግሞ የተለያየ በትራክተር የሚሰሩ መፈልፈያ መውቂያዎች አሉ፣ የማሽላ አለ፣ ግንድ መሰንጠቂያ፣ የተለያዩ ማሽነሪዎች አሉ እኛ ጋር የሚመረቱ እና እነሱን ደግሞ በቀጣይ ጊዜ ብታስተዋውቁልን ደስ ይለናል።
በጣም ጥሩ። የዚህን ዋጋ እናንሳና ሌሎችን ነገሮች ደግሞ እንጨምርበታለን።
Okay፣ ይሄ portable አድርገን ጎማ ስለምንገጥምለት ወደ 180 ሺህ ብር ይደርሳል። ይሄ ነው አሁን ያለው ዋጋ።
ጥሩ። እንግዲህ ያው የተገናኘ ነው ኤግዚቢሽን ላይ ሆነና ብዙ ነገሮችን ለመዳሰስ ጊዜውም አይመችም፣ ያለውም እቃ ትንሽ ሆነና በቀጣይ ደግሞ በሌሎች አካባቢዎች ላይ እድል ከቀና መተን የምንጎበኛችሁ ነው የሚሆነው። ግን እነዚህን ማሽኖች የሚፈልጉ ሰዎች እርስዎን በምን አይነት መልኩ ማግኘት ይችላሉ? አድራሻ፣ ስልክ ቁጥር ቢጠቁሙ።
በጣም ጥሩ። በቀጥታ በ0911077848 አቡበከር ብለው ቢደውሉ ወይንም እዚህ ላይ sticker ኡ አለ። እዚህ ላይ ባሉት 63993599 ቢደውሉ ቀጥታ ሊያገኙን ይችላሉ። የሚፈልጉበት ቦታ ድረስ deliver ለማድረግ ዝግጁ ነን።
ጤና ይስጥልኝ።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ የእኛ ምርት ለእኛም የሚል በዛ መሪ ቃል የተዘጋጀ ባዛር ላይ የተገኘ ነው እና ዞር ዞር እያልን ስንመለከት ደግሞ እናንተን አገኘናችሁ። እስቲ በቅድሚያ ከአንተ ጋር እንተዋወቅና ድርጅታችሁ ማን እንደሚባል፣ ምን አይነት ድርጅት እንደሆነ ደግሞ ጠቅለል አድርገህ መልስልኝ።
እንኳን ደህና መጣችሁ። ስሜ ግሩም ሙሉጌታ ይባላል። የድርጅቱ ስራ አስኪያጅ ነኝ። ድርጅታችን ግሩም ጥላሁን የብረታ ብረትና የማሽን ስራዎች ይባላል። በዚህ ዘርፍ ላይ ከተሰማራን ወደ 13 ዓመት 14 ዓመት ይሆነናል። የተለያዩ ማሽኖችን፣ የቤት ውስጥ መገልገያ እቃዎችን እናመርታለን። በዋናነት እዚህ ጋር የምታያቸው በከፊል የመጡ እቃዎች አሉ። እዚህ ጋር የቡና መቁያ ማሽኖች አለን። ከ5 ኪሎ፣ 10 ኪሎ፣ 15 ኪሎ እስከ 20 ኪሎ ድረስ እናመርታለን። ከውጭ የሚገቡትን ሙሉ በሙሉ መተካት የሚችሉ ናቸው። በጥራትም በዋጋም ደረጃ የተሻለ ነገር ይዘን ወጥተናል ብለን እናምናለን።
ጥሩ። እንግዲህ ብዙዎቻችን ጋር የሀገር ምርት ሲባል የምናስበው አለ፣ የውጭ ሲባል የሚታሰብ አለ እና ከዛ አንጻር ሰዎችም ደግሞ የሀገር ውስጥ ምርት እንዲጠቀሙ እንዲያደርጋቸው ከሚያደርጋቸው አንጻር የሀገር ምርት መሆኑ ምን ጠቀሜታ አለው? ለሀገርም ሊሆን ይችላል፣ ለህብረተሰቡም ሊሆን ይችላል። እስቲ በአንተ ልምድ ምን ትላለህ?
የሀገር ውስጥ ምርት መበረታታትም ያለበት ጊዜውም አሁን ነው። ምክንያቱም ብዙ አምራቾች አሁን እየተፈጠሩ ነው፣ እየመጡ ነው። ወደፊት ደግሞ የሚገፋው ገዢው ኃይል ስለሆነ የሀገር ውስጥ ምርት ማበረታታት ካልቻልሽ ሁሌ የውጭ ጥገኛ መሆን እንደ ሀገርም ብዙ ወጪ ያስወጣናል። ቴክኖሎጂዎችም እንዳይሻሻሉ እንዳያድጉ ያደርገናል። ስለዚህ አሁን እኛ የምናመርታቸው ምርቶች ላይ ያለው customer ኡ ከኛ የሚገዛው ሰው የሚያገኘው advantage ምንድን ነው? After sale service፣ ከገዛው በኋላ ጥገና ሊሆን ይችላል፣ የምክር አገልግሎት፣ የእድሳቶችም ሊሆን ይችላሉ። እነሱን በአግባቡ ማግኘት ይችላል። Maintenance ላይ የሚያስቸግሩ ነገሮች እንዳይኖሩ በተቻለ አቅም ጥረት እናደርጋለን። ዋጋውን competitively ከውጭ ከሚገባው በተሻለ ዋጋ ከኛ ጋር ማግኘት ይችላሉ ብለን እናምናለን።
ጥሩ። እስቲ ስለዚህ ማሽን የተወሰነ ነገር አስረዳኝ። የሚጠቀመው የኃይል ፍጆታው እንዲሁም ደግሞ ምን ያህል ኪሎ መቁላት እንደሚችል በተወሰነ መልኩ አስረዳን።
እቺ ከምናመርታቸው የቡና መቁያዎች ትንሹ የቡና መቁያ ነው፣ 5 ኪሎ። ለትላልቅ ቡና መቁያ sample test ማድረጊያ ወይም ደግሞ ለ coffee house ኦች ማስጀመሪያ ይሆናል። 5 ኪሎ ያክል በአንድ batch መቁላት ይችላል። እስከ 30 ደቂቃ ባለው ጊዜ ውስጥ 5 ኪሎ የቡና ቆልቶ ማዘጋጀት ይችላል። ስለዚህ ይሄ በቀን ውስጥ 8 ሰዓት እንኳን ብታስቢው ወደ 240 200 ኪሎ ድረስ መቁላት ይችላል በቀን ውስጥ። ከዚህ በላይ በ5 ኪሎ፣ በ10 ኪሎ፣ በ15 ኪሎ እያለ custom made መሆን የሚችሉ ማሽኖችን ማምረት እንችላለን። ከቡና መቁላት ውጪ ለለውዝ መቁላት ይችላል። ገብስ ላይ ማስገባት ይቻላል። የሽሮ እህሎችን ማዘጋጀት ይቻላል። Capacity ያቸውን በ customer ኦቻችን ፍላጎት adjust ማድረግ እንችላለን።
ጥሩ። ዋጋው ምን ያህል ነው የዚች?
አሁን ለዚህኛው ለ5 ኪሎ ያወጣነው ወደ 250 ሺህ ብር ነው። ወደ ሶስት የተለያዩ ሞተር part ኦች አሉት። Drum ኡን ለብቻው የሚያዞረው፣ fan ከዚህ ውስጥ ከቡናው የተቆላውን ቡና ገለባውን suck አድርጎ ጭስና ገለባውን ለብቻው የሚያወጣው፣ የዚህ የማቀዝቀዣው ለብቻው ራሱን የቻለ ሞተሮች ናቸው ያሉት። አራተኛ ደግሞ resistor part ኡ ቡናውን የሚቆላው drum ኡን እንትን የሚያደርገው አራት part ኦች አሉት። ለአራቱም ማዘዣ እዚህ ጋር እንደምታያቸው ይሄ ራሱን የቻለ ቦርድ አለው። አራቱም በዚሁ ማዘዝ ትችያለሽ ማለት ነው። Emergency stop ደግሞ ቡናው ላይ በሚቆላ ሰዓት ላይ emergency stop በሚኖር ሰዓት ችንጋይዋን በመንካት እንትን ያደርጋል ማለት ነው።
በጣም ጥሩ። ሌሎችንም እንመልከታቸው።
እዚህ ጋር ደግሞ የምናያት በሁለተኛነት የምናየው ሙሉ ከ stainless steel የተዘጋጁ የ food processor ማሽኖች ናቸው። እነዚህ ማሽኖች ለተለያየ purpose ከአኩሪ አተር Soya milk ኡን በማውጣት ፕሮቲን በቀላሉ በቤት ውስጥ ማምረት የምንችልበትን፣ ከጥራጥሬ የፕሮቲን ምንጭ የምናገኝባቸውን ነገሮች process ማድረግ የምንችልበት የማሽን አይነት ነው። ከሱ በተጨማሪ ቃሪያ፣ ቆጭቆጫ ለማዘጋጀት፣ ለገበያ product ሊሆኑ የሚችሉ፣ ለጁስ ቤቶች በቀላሉ እስከ 10 ኪሎ በ5 ደቂቃ ውስጥ መፍጨት የሚችል፣ ሙሉ በሙሉ ከምግብ ጋር ንክኪ ያለው part በጠቅላላ ከ stainless steel ከማይዝግ፣ ለጤናም ችግር ከሌላቸው፣ ጠቃሚ የምግብ ይዘቱን እንደያዘ መቆየት ከሚችል material የተዘጋጁ የመፍጫ ማሽኖች ናቸው። ሞተር capacity ውም ከ4 እስከ 5 HP ድረስ የሆነ ሲሆን በዋጋም ደረጃ ከውጭ ከሚገባው በጣም ከፍተኛ የሆነ ልዩነት አለው። ጥቅሙም በዛው ልክ ከፍተኛ ነው።
Okay፣ በ three phase ነው የሚሰራው ወይስ?
በሁለቱም ማዘጋጀት እንችላለን። Single phase ም three phase ም ተደርጎ መዘጋጀት ይችላሉ።
ጥሩ። የዚህ ዋጋ ምን ያህል ነው?
ይሄ አሁን በ5 HP የተሰራ ሲሆን ዋጋው ወደ 110 ሺህ ብር ነው።
ጥሩ። ውስጡን እንመልከተው።
ይሄኛው መፍጨት ሲፈልጉ እቺ ከላይ ትከፍታለች። የሚፈነጣጠር የሚወጣ ነገር እንዳይኖር ይሄኛው መከለያ ይሆናል። ከዛ ምላጮቹ እንደምታያቸው አራት ምላጮች ናቸው ያሉት። አራቱ ምላጮች በመፍጨት ሂደት ውስጥ የመላም ሂደቱን በደንብ ያፋጥኑልናል። ከዛ ይሄን በምትጨርሺ ሰዓት tilting mechanism አለው፣ ራሱ መገልበጥ ይችላል። ይህንን ለመገልበጥ ሙሉውን ገልብጠሽ የሚፈለገው የተፈጨውን ታወጫለሽ። ለማጠብም በዚሁ እንትን ታደርጊዋለሽ።
ጥሩ። ምናልባት ሽንኩርት ይፈጫል ማለት እንችላለን።
የሽንኩርት ደግሞ በዚሁ አይነት ነው። አሁን በአጋጣሚ ስላልመጣ ነው እንጂ የሽንኩርት መፍጫዎችም አሉ። እሱ ደግሞ ከላይ ልክ እንደ ወፍጮ ከተሹ ከታች እየፈጨ ያወጣልሻል። ይሄኛው ዙራቸው ፈጣን ሞተሮች ስለሆኑ ፈጣን ዙር ለሚፈልጉ፣ መላም ላለባቸው የእንትኖች የሚጠቀም የማሽን አይነት ነው። እቺ pelletizer machine ትባላለች። የእንስሳት መኖ የመጨረሻውን final product ለማውጣት፣ አሁን በአብዛኛው aflatoxin በተባለ ችግር ይጠቃሉ። የሚበሉት ምግብ ረጅም ሰዓት በመቀመጡ ሙቀትና እርጥበት አግኝቶት ባክቴሪያ፣ ፈንገስ በቀላሉ ይራባበትና እንስሳቶቹ ለዛ ነገር ይጋለጣሉ። የሚመገቡትን ምግብ በቀላሉ ይበከላል። በእንዲህ አይነት pelletizer machine ግን በቀላሉ moisture content ኡን በደንብ አመጣጥኖ የሚመገቡትን ምግብ በቆሎውንም፣ ገብሱንም፣ የተለያዩ ፎሽካውንም ሳሩንም አንድ ላይ mix አድርጎ በሚያስፈልገው ratio መሰረት ለከብቶች፣ ለበግም፣ ለዶሮም መኖ በማዘጋጀት ይሄ final product ኡን ያወጣልናል። ከዚህ የሚወጣውን በማዳበሪያ እያሸጉ ብቻ ማስቀመጥ ነው የሚሆነው። አሁን ይሄ ለዶሮ መኖ የተዘጋጀ የ final product ኦች ናቸው እነዚህ። ውስጡ ለዶሮ በሚያስፈልገው የ nutrition value መሰረት የተመጣጥኖ የተዘጋጀ ነው። በ noodle መልክ ናቸው እነዚህ product ኦች የሚወጡት። ይህንን በሰፊው በብዛት አምርተን ለግብርናው ላይ ለተሰማራው የህብረተሰብ ክፍል ማስተላለፍ ቢቻል በቀላሉ productivity ን ይጨምራል፣ የተሻለ ገቢም መፍጠር ይችላል ብለን እናምናለን።
በቀን ምን ያህል ያመርታል?
ይህ አሁን በቀን በ8 ሰዓት ውስጥ እስከ 10 ኩንታል ድረስ ማምረት ይችላሉ። እነዚህ capacity ያቸውን በ customer ኡ ፍላጎት መሰረት መጨመርም መቀነስ የሚቻልበትን ነገር ማዘጋጀት እንችላለን።
ጥሩ። ይህ አሁን በምንድን ነው የተዘጋጀው? Three phase ነው ወይስ?
Three phase ናቸው እነዚህ። Geared motor ነው። ይሄ ዞሩ ራሱም እየከተሹ በ noodle መልክ በእነዚህ ቀዳዳዎች እየገፋው ወደ ታች ያወጣልናል። ከዚህ ጋር ማዳበሪያችን ወይ መቀበያ እቃችን አስቀምጠን ይሰበስባል። በ25፣ በ50 ኪሎ፣ በ100 ኪሎ እያለን እየሰፋን እሱን ወደ store ኣችን ማስቀመጥና process ኡን በዛ መልክ መቀጠል እንችላለን።
እስቲ ይቺን ደግሞ የተመለከትኳት ነው። ስለዚች የተወሰነ ማብራሪያ ስጠኝ።
ይሄ ሁላችንም ቤት ውስጥ የሚገኝ እቃ ነው። እንግዲህ የከሰል ማንደጃ ነው። የከሰል ማንደጃንም ትንሽ የሆነ ቴክኖሎጂውን ጨምረሽበት የተሻለ input ኦቹን ማስተካከል ስትችይ ከ energy አንጻር የተሻለ energy save እንዲያደርግ ተደርጎ መሰራት ቢችል፣ በሀገራችን ላይ የምናየው አሁን ከአካባቢ ብክለት ጋር የደን መራቆት ጋር አያይዘሽው ጥሩ መልስ ሊሰጥ የሚችል የምርት አይነታችን ብለን ያወጣናት ነው። የአሜሪካ ቴክኖሎጂዎቹ በአብዛኛው ይሄ ከአሜሪካ rocket stove ቴክኖሎጂ ጋር የተያያዙ ናቸው። የመጣውም የተሰራውም በዛው ዲዛይን ነው። ኬንያን ብትሄጂ በዚሁ አይነት ዩጋንዳን ብትሄጂ እነዚህ አይነት ምድጃዎች ልታገኝ ትችላለሽ። እና የዚህ ቴክኖሎጂ ምንድነው? እቺ skirt size ዋ የዚች የምድጃዋ ከፍታዋ በጨመረ ቁጥር ከሰሉ በትንሽ ከሰል አድርገሽው rotate የሚያደርገው እዛ ውስጥ እየተሽከረከረ በትንሽ ከሰል ብዙ ሰዓት energy እንድታገኝ ነው። ስለዚህ የምትጥጀው ነገር ቶሎ ይበስልልሻል። የምትጠቀሚው የከሰል ኃይል ወይም energy ሽ አነስተኛ ይሆናል። ስለዚህ ተጠቃሚውም aesthetically በውበት ደረጃ ቆንጆ ነገር አግኝቶ በጥቅም ደረጃም ደግሞ የተሻለ ጥቅም እንዲያገኝበት ታሳቢ አድርገን የሰራነው። ይችኛዋ ለንፋስ ማስገቢያና ማስወጫ አድርገን የሰራናት ናት። አመድ ማውጫ አለው። ይሄ double jacket ናቸው። ከታች ከላይ ያለው ዙሪያውን ይሄ fiber glass አለው። ሙቀት ወደ ውጭ ወጥቶ እንዳይባክን፣ ከታች ያለውንም እግሩን ጠንካራ ከሆነ ሙቀት በቀላሉ ወደ ታች ሰርጎ እንዳይገባ መጠቀም ከሚቻል የ material አይነት fiber glass ተጠቅመን ሙሉን seal አድርገነዋል። ስለዚህ በዋጋም reasonable ሆኖ ለአጠቃቀም ምቹ ሆኖ እንዲቀርብ size ለጊዜው በዚህ size ነው ያለን። በፊት ደግሞ እያሳደግነው ማስፋት እንችላለን ብለን እናምናለን።
ጥሩ። ዋጋዋ ስንት ናት?
አሁን መነሻ ያስቀመጥነው 2500 ብር ነው። በቀጣይ እንግዲህ ብዙ ነገሮችን እያሻሻልን ደግሞ ጥሩ ነገር ይዘን እንወጣለን ብለን እናምናለን።
ጥሩ። እሺ፣ ሌሎችንም እንመልከታቸው።
እዚህ ጋር እንዳልኩሽኝ ያው ከአልሙኒየም የሚሰሩ ለቤት ውስጥ መገልገያ የምንጠቀምባቸው ቁሶች ናቸው ያሉት። በከፊል እነዚህን አልሙኒየሞቹን process የምናደርገው በራሳችን ወርክሾፕ ነው። ከቁርጥራጭ ከ scrap አልሙኒየም ያንን recycle material ተጠቅመን ለእነዚህ ግብአቶች የሚሆኑትን ነገሮች እናመርትባቸዋለን። ከእነሱ ውስጥ እንግዲህ የምታያቸው እዚህ አሁን አንድ መሶብ አለ፣ ከአልሙኒየም የተሰራ መሶብ። ይሄ ከአልሙኒየም የተሰራ መሶብ አገልግሎቱ ለሶስት purpose ነው። እኛ ስንሰራው ዲዛይን ስናደርገው መጀመሪያ አልሙኒየም በባህሪው ቅዝቃዜ ያለበትን ቦታ ይዞ የመቆየት ባህሪ ያለው። ስለዚህ እህቶቻችን እናቶቻችን በቀላሉ የተጋገረው እንጀራ አሁን ካለው የአየር ጸባይም ጋር በቀላሉ እየተበላሸ የሚያስቸግረውን ነገር እንዲቀንስ ነው አላማው። የድሮ ስፌቱን ማስቀረት ሳይሆን ማሻሻል ነው የያዝነው። ስፌቱ በባህሪው ከታጠበ እርጥበት ይይዛል። እርጥበቱና ሙቀት ሲገናኝ ደግሞ በቀላሉ ለባክቴሪያ መራቢያ፣ ለእንጀራው ብልሽት በቀላሉ ይጋለጣል። ስለዚህ ያንን ሊያስቀር የሚችል እኛ የደረስንበትን ማውጣት ስለሆነ አላማው እኛ ይሄንን ለማዘጋጀት ሞክረናል። በተወሰነ መልኩ ተቀባይነትን አግኝቶ እየተንቀሳቀሱ ያለው ምርት አንደኛው ይሄ የአልሙኒየም መሶብ ነው። ይሄ መሶብ ስንሰራው ለአንድ purpose ብቻ አይደለም ታሳቢ አድርገን የሰራነው፣ ሶስት ነገሮችን ይዞ እንዲጓዝ ነው አቅደን የተንቀሳቀስነው። እና አንደኛው ምንድነው? ለእንጀራ ማስቀመጫ መሶብ፣ የእንጀራውን shelf life የእንጀራውን quality ጠብቆ ለተወሰነ ቀን እንዲቆይ፣ የእናቶቻችን የእህቶቻችንን ድካም እንዲቀንስ፣ ከሱም ተርፎ የኤሌክትሪክ consumption በየቀኑ እንጀራ ለማሞቅ ለመጋገር ያንን መቀነስ ይቻላል። የእናቶቻችንን ድካም በቀነስን ቁጥር ደግሞ እነሱ ለተጨማሪ productive ለሆነ ነገር ራሳቸውን ያዘጋጃሉ። የመጀመሪያው purpose እሱ ነው። ሁለተኛው purpose ደግሞ አገልግል አሁን ተብሎ takeaway box ኦች ናቸው የምናያቸው። ይሄን ትልቅ የ takeaway box አድርገሽ ማሰብ ትችላለሽ። ለደስታም ለፕሮግራም ለዝግጅቶችም ይሄን አገልግል ማድረሻ ማቅረቢያ ታደርጊዋለሽ። ሙሉ ራሱን የቻለ ውበትም ያለው durability ውም ረጅም ጊዜ መቆየት የሚችል product ይሆናል ማለት ነው። በሶስተኛ ደረጃ ቤት ውስጥ የእንፋሎት ዳቦ መጋገር የሚቻልበት access ይኖረዋል ማለት ነው። ይሄ ፓትራው በጣም ወፍራም ፓትራ ሲሆን እሳት ላይ መጣድ ይችላል። እዚህ ላይ ሌላ መለስተኛ ፓትራ አድርጎ ውሃ ውስጡ በመሙላት ያንን መሸፈንና እሳት ላይ መጣድ ይቻላል። ይሄ ስለዚህ ለሶስት አገልግሎት በአንድ ድንጋይ ሶስት ወፍ ይሆናል ብለን ያሰብነው product ነው። ገበያ ላይ ወጥቷል። ተቀባይነቱም በዛው ልክ አለ።
ጥሩ። ዋጋውስ ምን ያህል ነው?
አሁን ለጊዜ ያወጣነው 4800 ብር ነው ዋጋቸው።
ጥሩ። ሌሎችም ይታዩኛል።
ሌሎቹም product ኦች ያው ቅድም ባልኩሽም process አልፈው ለ product ነት የበቁ እንደ መጥበሻዎች አሉ፣ ፓትራዎች አሉ፣ የተለያዩ የኬክ መጋገሪያ ፓትራዎች አሉ፣ ለዶናት መስሪያ የሚሆኑ የእንጀራ መጋገሪያ ምጣዶች በተለያየ አይነት size አሉ። እነሱን ደግሞ ያለውን አንድ በአንድ ማየት እንችላለን።
እስቲ የተወሰነ ምጣዱን እንመልከተውና እዚህ ጋር እናበቃለን።
በጣም ጥሩ። ምጣዶች ወደ 10 አይነት ምጣዶች አሉን እኛ ጋር የሚመረቱ፣ በተለያየ አይነት size እናዘጋጃለን። Export standard ኦች አሉ።
እህት ወንድሞቻችን ባሉበት ሀገር አእምሮታቸውን ሊቆርጥ የሚችል፣ የለመዱትን የእንጀራ ጣዕም ማግኘት የሚችሉበት፣ አሁን የተለያዩ አይነት ዘመናዊ በአልሙኒየም የተሰሩ፣ ሙሉ በሙሉ ከአልሙኒየም ሸክላ ቀርቶ በአልሙኒየም የሚሰሩ ምጣዶች አሉ። ከሱ ነባሩን ሸክላውን ተጠቅሞ ቦታቸውን ባገናዘበ እዛው ባሉበት ቦታ ሊሰራ የሚችል የእንጀራ መጋገሪያ ምጣዶች፣ ከጤናም አንጻር በሸክላ ላይ የሚሰሩ እንትኖች ለጤናም ጠቃሚ በመሆናቸው ሸክላውን quality ጠብቀን በራሳችን በምናስመርታቸው ሸክላዎች የሚዘጋጁ quality ምጣዶች፣ ደረጃውን የጠበቀ ምጣድ አምርተን ለሀገር ውስጥም ለውጭ ገበያዎችም በፍላጎታቸው መሰረት እናስረክባለን፣ እናቀርባለን።
ጥሩ፣ እንግዲህ ያው ሁሉንም መዳሰስ ባንችልም በቀጣይ ደግሞ ምናልባትም ያላችሁበት ቦታ የመምጣት እድል ካለን እና የመጎብኘት እድል ካለን መተን የምንጎበኛችሁ ይሆናል። እነዚህን ግን ሰዎች ሲፈልጉ እናንተን በምን አይነት አድራሻ ማግኘት ይችላሉ? አድራሻና ስልክ ቁጥራችሁን ጠቁመኝ።
አሁን እዚህ አዲስ Outlet Center እስከ በዓሉ ዋዜማ ድረስ እንገኛለን። በሂደትም በቦታው የሚስተካከልና የሚሳካ ከሆነ ቀጣይ ሂደቶችን በዚሁ አድራሻ መገኘት የምንችልበት access የሚፈጠር ከሆነ በአዲስ Outlet Center በፍልውሃ ግቢ ውስጥ ባለው መገኘት እንችላለን። ከዛ በተረፈ ወርክሾፓችን ቄራ አካባቢ ነው ያለው። የኔ ስልክ 0911 19 82 20 ወይም ደግሞ ወንድሜን 0911 43 72 60 ላይ ማግኘት ይችላሉ።
ጥሩ፣ ስለሰጠኝ ማብራሪያ እጅግ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን።
ጥሩ እሺ። ክቡራትና ክቡራን ተመልካቾቻችን፣ ፍልውሃ አካባቢ የእኛ ምርት ለእኛ በሚል መሪ ቃል የተዘጋጀውን ኤግዚቢሽን ባዛር ላይ ተገኝተን የተለያዩ ማሽኖችን ወደ እናንተ አድርሰን ነበረ። ምናልባት እነዚህን ያሳየናችሁን ማሽንም ሊሆን ይችላል። ሌሎችን በተጨማሪ የምትፈልጉ ካላችሁ ከስር በምናስቀምጠው አድራሻ በመገኘት ወይንም ደግሞ በስልክ ቁጥራቸው በመደወል ማሽኖቹን መግዛትና መጠቀም ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሀሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን